ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ከሁላችን ጋር ይሁን። ኢትዮጵያንና ሕዝቦቿን አምላከ ቅዱሳን ይጠብቅልን። ከዛ በተረፈ ያው አዲስ ዓመት እየመጣ ነው። አዲሱ ዓመት የሰላም የፍቅር እንዲሆንልን መልካም ምኞቴ ነው። ዛሬ ደግሞ ይዤላችሁ የመጣሁትኝ ፈጤራ በኢትዮጵያ፣ ፈጤር ደግሞ በአረበኛ የሚባለውን አሰራር ነው። በጣም ቆንጆ ነው። በዛ ላይ ደስ የሚልና አሪፍ ሆኖ ነው የሚወጣልን ማለት ነው። ይህንን የመሰለ ፈጣይር ሰርቻለሁኝ። እስኪ እንዴት እንደሰራሁትኝ አብረን እንየው። Like አድርጉልኝ፣ comment አድርጉልኝ። ያኔ ደስ የሚል ብርታት ይሰማኛል። ወደ አሰራሩ እንሄዳለን። እሺ፣ ወደ አሰራሩ ስመጣ የምጠቀማቸው ግብአቶች 2 ብርጭቆ የውሃ ብርጭቆ ማለት ነው። 2 ብርጭቆ ዱቄት አለኝ። ይሄ ደግሞ 2 ማንኪያ ከግማሽ milk powder ነው። እዚህ ጋር ደግሞ 2 የትላልቅ የሾርባ ማንኪያ እርጎ አለኝ። 3 ማንኪያ ስኳር አለኝ። እዚህ ጋር አንድ የሾርባ ማንኪያ yeast አለኝ እና ግማሽ የሻይ ማንኪያ ጨው እንዲሁም ደግሞ ሩብ የሻይ መጠጫ ብርጭቆ ዘይት። እነዚህ ናቸው የምጠቀማቸው። እሺ፣ አብረን ሊጡን እናቦካለን ማለት ነው። በቀጣይ ውሃ የምጠቀመው 75ኛ ላይ ያልሞላ አንድ ብርጭቆ ልሞላ ሩብ የቀረው ውሃ እጠቀማለሁ። መጀመሪያ ውሃዬን ጨምራለሁ። ከዛ እርሾውን ሁሉንም በአንድ ላይ ከጨመርኩኝ በኋላ አማስላቸዋለሁ። ልስልስ ያለ ሊጥ ነው። በጣም ሳቦካው ራሱ ያስታውቃል ልስላሴው ማለት ነው። ከዛ አሁን ልክ ያዝ ማድረግ ሲጀምር ዘይቴን ጠብ እያደረግኩ አቦካዋለሁ። በጣም የለሰለሰ ሊጥ ነው። ይሄ እንደምትመለከቱት ልስልስ ያለ ሊጥ ነው። እንደዚህ አደርግና ሽፍን አድርጌ አቆየዋለሁ ማለት ነው። እስከሚድረስ ከግማሽ ሰዓት አይበልጥም የሚወስደው። እንደዚህ በፕላስቲክ ከሸፈንኩኝ በኋላ ፎጣ ከላይ ደርብበታለሁ። እንደዚህ ሞቅ እንዲለው ማለት ነው። ሞቅ ስለው ቶሎ ኩፍ ይላል። በባህሪው ሞቃታማ ቦታ ስለሚወድ ሊጤ እንደዚህ ኩፍ ብሎልኛል። ይህንን ይመስላል። በጣም ቆንጆ ሊጥ ነው። እዚህ ላይ ያው ዱቄት ነስንሼበታለሁኝ እንዳይዝብኝ።
ልስልስ ያለ ሊጥ ነው የሆነልኝ። በጣም ቆንጆ ድርቅ ስል ፈጣይሩ ራሱ አያምርም። በመቀጠል እንደዚህ ካደረኩኝ በኋላ ጠርዝ ጠርዙን ቆርጠዋለሁ። ሊጡ እንደምታዩት በጣም ልስልስ ያለና በጣም ቆንጆ ሊጥ ነው። ሊጡ ሲያምር ደግሞ ፈጢራው አብሮ ያምርልናል ማለት ነው። እንደዚህ በቃ እንደዚህ ካደረኩኝ በኋላ እንደዚህ በቁመቱ ሰነጥቀዋለሁ። እኔ በዚህ ነው የምቆርጠው። በቢላ መቁረጥ እንችላለን፣ ምንም ችግር የለም። ያለን ነገር ተጠቅመን እንደዚህ ካደረኩኝ በኋላ በቀጣይ ይሄ ነው መጠቅለያዬ። በዚህ ነው የምጠቀልለው። ከታች ጀምርና በጣም ሳልነጣጥል ደረብረብ እያደረኩኝ ልክ እንደዚህ በዚህ መልኩ ጠቅልዬ ጨርሻለሁኝ። በጣም ቆንጆ ነው። እዚህ ጋር ቢጫዋን የእንቁላል part ብቻ ወስድና ቢጫዋን ነጩን አልጠቀምም። ከዛ ቫኒላ አለኝ ይሄ ማለት ነው። ይሄ ቆንጆ ሽታ አለው ለምግብ ኬክ ምናምን ስንሰራ በተለይ እንቁላሉ እንዳይሸትብኝ እሳት ውስጥ ሲገባ ከዚህ በትንሹ ጨምርና ማስለዋለሁ። እንደዚህ ካማሰልኩትኝ በኋላ እንቁላሉን ትንሽ ወተት ይህንን አይነት color ወጥቶታል። ከዛ በ brush እዚህ ላይ እንቀባዋለን ማለት ነው። እንደዚህ ካደረኩኝ በኋላ እዚህ ጋር ስምስም አለኝ። ስምስም ማለት ሰሊጥ ማለት ነው። ሰሊጥ አለኝ ከላይ ነሰንስበታለሁ እንደዚህ።
እንደዚህ ከነሰነስኩኝ በኋላ ሽፍን አደርግና ከ20 እስከ 15 ደቂቃ ባለው ውስጥ አቆየዋለሁኝ፣ የተወሰነ ኩፍ እንዲልልኝ ማለት ነው። ከዛ oven ወይም ደግሞ فرن ውስጥ አስገባና መጀመሪያ ከታች መልሼ ደግሞ ከላይ አበስለዋለሁ ማለት ነው። ቀጣይ ምን እንደሚመስል አብረን የምናየው ይሆናል። አሁን እሸፍነዋለሁ። በስሎ ወጥቷል። ይህንን ይመስላል። በጣም ቆንጆ ነው። እንደዚህ አይነት ቆንጆ የሆነ فطاير ሰርቻለሁኝ። ውስጡ የፈለግነውን አይነት ነገር መጨመር እንችላለን። ቱና፣ ዶሮ፣ እንደገና ደግሞ جبن ክሬሞችን መጠቀም ይቻላል። لبنة ነገር የፈለግነውን አይነት ነገር ውስጡ መክተት እንችላለን እንደምንወደው ማለት ነው። ዋናው ይህንን እንዴት እናዘጋጀው የሚለው ነው። ይህንን ይመስላል። በጣም ቆንጆ የሆነ አዘገጃጀት ነው። እንደምትወዱት ተስፋ አድርጋለሁኝ። በዚህ መልኩ አዘጋጅቼዋለሁ። ውስጡን የጨመርኩት ዛሬ لبنة እና ደግሞ ቱና አሳ ማለት ነው። ይህንን የጨመርኩትኝ እናንተ የምትፈልጉትን መጨመር ይቻላል። لبنة ይሄ ነው። ቱና ደግሞ ያው አሳ የታሸገ አሳ ማለት ነው። እና ይህንን ይመስላል። ከወደዳችሁት like፣ comment፣ share አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።